ቦሌ አካባቢ የሚገኘው በ1000 ካሬ ላይ ያረፈው የባለሀብቱ እጅግ ዘመናዊ ቅንጡና ውብ ቤት ከማታ 2 ሰዓት ሲሆን እስከ አፍንጫቸው በታጠቁ ወታደሮችና ፖሊሶች ተከበበ። ወታደሮቹ ባሉበት መሳሪያቸውን አቀባብለው ዙሪያቸውን በትኩረት እየቃኙ በተጠንቀቅ ቆመዋል። በቦታው ማንም ሰው እንዳይንቀሳቀስ ሕግ አስከባሪዎች አደረጉ። ሁሉም ነገር ያስፈራል። ምን እየሆነ እንደሆነ ያላወቀው የአካባቢው ነዋሪና በቦታው የነበረው ሰው ግራ ተጋብቷል። የፖሊስ መኪኖች ይጮዋሉ። ወታደሮች ከወትሮ በተለየ ሁኔታ ዙሪያቸውን ይቃኛሉ። አካባቢው በአንድ ጊዜ ድባቡ ተቀያይሯል። ሁሉም ነገር ከውካታ በአንድ ጊዜ ጸጥ ረጭ። ለምን አትሉ? ይህ ታሪክ የተፈጸመው በኢትዮጵያውያን አቆጣጠር በ1990 ነው። ታሪኩ ከዚህ ይጀምራል። የባለ ሀብቱን ስማቸውን እንቀየርና ለዚህ ቪዲዮ ኢንቨስተር ዘውዱን በላቸው። ኢንቨስተር ዘውዱ የማታው 1 ሰዓት ሲሆን ወደ ቤታቸው ገብተው ከልጆቻቸውና ከሚስታቸው ጋር እየተጫወቱና እራት እየበሉ ነበር። የማታው 1 ሰዓት ከ40 ሲል የቤታቸው ስልክ ይጮሃል። ሚስታቸው ወይዘሮ አስቴር ነበር ሄደው ስልኩን ያነሱት። ደዋዩ ባለሀብቱ አቶ ዘውዱን ፈልጎ እንደደወለና ወይዘሮ አስቴርን ባለቤታቸውን እንዲያቀርብላቸው በትህትና ይጠይቃቸዋል። ኢንቨስተሩ ዘውዱ ከባለቤታቸው ስልኩን ተቀብለው ገና ሃሎ ማን ልበል ከማለታቸው
ሌባ ነኝ። አሁን ወደ ቤት እየመጣሁ ነው። በ20 ደቂቃ ውስጥ እደርሳለሁ። ልብ ብለህ አድምጠኝ አቶ ዘውዱ። በቤት ያሉትን ንብረቶች፣ ወርቆች፣ ገንዘቦች ሁሉ አዘጋጅተህ ጠብቀኝ። ይህን አድርገህ ካልጠበቀኝ በአንተና በቤተሰብህ ላይ አደጋ እፈጥራለሁ
የሚል መልእክት በስልኩ ተላልፎ አቶ ዘውዱ ጆሮአቸው ላይ ስልኩ ተጠረቀመ። ኢንቨስተሩና ባለሀብቱ ፊታቸው ተቀያየረ፣ ደነገጡ። ነገሩ ግር ያላቸውና እንግዳ የሆነባቸው እኚህ ባለሀብት ወደሚያውቋቸው ባለሀብት ጓደኞቻቸውና ባለስልጣኖች እየደወሉ ሌባው ያላቸውን ነገርና እየሆነ ያለውን ነገር አስረዱ። እና ከ20 ደቂቃ በኋላ የማታው 2 ሰዓት ሲሆን መኖሪያ ቤታቸው እስከ አፍንጫቸው በታጠቁ ወታደሮችና ፖሊሶች ተከበበ። ወታደሮቹ በባለሀብቱ መኖሪያ ዙሪያ እና አካባቢ መሳሪያቸውን አቀባብለው በትኩረት ዙሪያቸውን እየቃኙ በተጠንቀቅ ቆመዋል። በትንሽ ደቂቃ ልዩነት ውስጥ ብቻ የአካባቢው ድባብ በአንድ ጊዜ መቀያየር ግራ ያጋባው የአካባቢው ነዋሪና በቦታው የነበረው ሰው የራሱን ግምት እየሰጠ እየተንሾካሸከ ነገሮችን በትኩረት እየተከታተለ ነው። ፖሊስ ማንም ሰው ሆነ መኪና እንዳይንቀሳቀስ ትዕዛዝ እየሰጠ ነው። በቦታው ከወታደሮችና ከሚጮሁ የፖሊስ መኪኖች ውጪ ሁሉም ነገር ባለበት ቆሟል። ሁሉም ነገር ጸጥ ረጭ። ነገሮች በእንደዚህ ሁኔታ እየሄዱ እመጣለሁ ያለውም ሌባ ሳይመጣ ፖሊሶችም ባሉበት ቆመው ነገሮች ሁሉ ተረጋግቶ ወታደሮቹን በትኩረት እየተከታተሉ 40 ደቂቃ አልፎ 2 ሰዓት ከ20 ሆኗል። በኢንቨስተሩ መኖሪያ ቤት ውስጥ ሁለት ከፍተኛ ማዕረግ ያላቸው የፖሊስ አባላት ገብተው ነገሮች ሁሉ በቁጥጥር ስር እንደዋሉ በማስረዳት አቶ ዘውዱና ባለቤታቸውን አረጋግቷቸው ወጡ። 2 ሰዓት ከ35 ደቂቃ ሲሆን የተረጋጉት የአቶ ዘውዱ የኢንቨስተሩ መኖሪያ ቤት ስልክ በድጋሚ ጠራ። በዚህ ሰዓት ስልኩን ያነሱት ባለቤታቸው ወይዘሮ አስቴር ሳይሆኑ አቶ ዘውዱ ነበሩ። ገና ሃሎ ከማለታቸው
አቶ ዘውዱ፣ በድጋሚ ደወልኩ፣ ይቅርታ። እመጣለሁ ባልኩበት ሰዓት ባለመድረሴ ይቅርታ ይደረግልኝ። ትንሽ busy ሆኜ ነው። አሁን ግን እየመጣሁ ነው። ያልኩህን ነገር ሁሉ አዘጋጅተህ ጠብቀኝ
የሚል መልእክት በስልኩ ተላልፎ አቶ ዘውዱ አንድም ቃል ከአፋቸው ሳይወጣ ጆሮአቸው ላይ ስልኩ ተጠረቀመ። ይህ አይነት ደፋር ማንነቱን ሳይደብቅ ልዘርፍ እየመጣው ነው የሚል እብድ ሌባ ማን ቢሆን ነው ብሎ ስልኩን ጠልፎ ማንነቱን ለማረጋገጥ የሞከረው ፖሊስ በጊዜው የህዝብ ስልክ ተብለው ከሚጠሩት በየመንገዱ ካሉ መካከል እንደሚደወል አረጋገጠ። የአካባቢው ድባባውን ባለበት እንደቀጠለ ነው። ጥበቃው አሁንም ተጠናክሯል። ሁሉም ነገር ሰው፣ መኪኖች ጸጥ ረጭ ብለዋል። ሁሉም በዛ ሁኔታ እየሄደ ነው። ፖሊሶች እንዳይንቀሳቀሱ ባሉበት ያስቆሟቸውን ሰዎች ሁሉ በየተራ አካባቢውን ጥለው እንዲሄዱ እያደረጉ እያንዳንዱን ሰው ግን በአይነ ቁራኛ ይከታተሉ ነበር። የማታው 3 ሰዓት ቢሆንም እመጣለሁ ያለውም ሌባ ሳይመጣ ከወታደር ወከባና ከፖሊስ መኪና ጩኸት ውጪ ምንም ሳይፈጠር ሰዓቱ ዝም ብሎ እየሄደ ነው። በተደጋጋሚ ያለ እረፍት ስልካቸው የሚጠራው አቶ ዘውዱ የሚደወሉ ስልኮች ሁሉ አብዛኞቹ ከጓደኞቻቸውና አንዳንዶቹ ደግሞ ከባለስልጣኖች ስለነበሩ የአካባቢው ጥበቃ አስተማማኝ መሆኑን እያስረዱ፣ ስለደወሉላቸው እያመሰገኑ፣ ይህን ያደረገው አንድ እብድ ነው ብለው እየተሳሳቁ ስልኮቹን ይዘጉ ነበር። በዚህ ሰዓት 3 ሰዓት ከሩብ ሲሆን አንድ ስልክ ጠራ። በዚህ ሰዓት ግን የደወለው እብድ የተባለው ሌባ ነበረ። ደውሎ እንዲህ አላቸው።
አቶ ዘውዱ፣ ለሶስተኛ ጊዜ ደወልኩ። በማርፈዴ በድጋሚ ይቅርታ ጠይቃለሁ። እንደሚያውቁት የአበሻ ነገር ችግር ነው። ለማንኛውም አዘጋጁልኝ ያልኩትን
ብሎ ሲጠይቃቸው በዚህ ሰዓት የአቶ ዘውዱ መልስ ምን ነበረ? አዎ አዘጋጅቼልሃለሁ፣ ናና ቶሎ ውሰድ ብለው ስቀው ስልኩን ዘጉት። በመኖሪያ ግቢው ዙሪያ ጥበቃው አሁንም እንደቀጠለ ነው። ወታደሮችና ፖሊሶች አሁንም እመጣለሁ ያለውን እብድና ቀልደኛ ሌባ ይዞ በሕግ ጥላ ስር ለማዋል ሁሉም ተዘጋጅተዋል። ሁሉም ነገር ባለበት ነው። ከመጀመሪያው የስልክ ጥሪ አንስቶ 2 ሰዓት ያክል ቢቆጠርም እብድ የተባለው ሌባ ሳይመጣ በቦታው ምንም ነገር ኮሽ ሳይል 3 ሰዓት ከ45 ሆኗል። በዚህ ሰዓት ነበር ሁለት መኪኖች ተከታትለው የመጡት። አንዱ መኪና V8 ሙሉ በሙሉ በጥቁር የተሸፈነ ከኋላው በፒካፕ ታጅቦ ነበር በቦታው የደረሱት። ሳይረን እያጮሁ ተከታትለው የመጡት እነዚህ መኪኖች መስታወታቸውን ዝቅ አድርገው በአካባቢው ላሉት ወታደሮችና ፖሊሶች ከበላይ አካል ተልከው እንደመጡና የሕግ አካል መሆናቸውን የሚያሳይ መታወቂያቸውን አሳይተው ወደ ውስጥ አቶ ዘውዱን ሊያናግራቸው ተከታትለው ከመኪናቸው ወርደው ገቡ። ሙሉ ሱፍ ከነከረባቱ ለብሰው ሽክ ብለው የመጡትን እነዚህ ወዘና ያላቸው አራት ግለሰቦችን አቶ ዘውዱ በመኖሪያ ቤቱ ተቀብለው በክብር ያስተናግዳቸዋል። እነሱም መታወቂያቸውን እያሳዩ ከከፍተኛ ባለስልጣን ተልከው እንደመጡ እያስረዱ ለእሳቸውና ለቤተሰቦቻቸውም ጭምር ለወራቶች የሚቆይ ልዩ ጥበቃ እንደሚደረግላቸው ቃል ገብተው ሌላ ግምታቸውንም ማስቀመጥ ጀመሩ። ባለሀብቱ እብድ ይሆናል ብሎ የገመተውን ሌባ እነሱ ግን እንደ ቀልድ እንደማይመለከቱት እና የተቀነባበረ ሽብር ሀገሪቱ አለኝ በምትላቸው ባለሀብቶችና ባለስልጣናት ላይ ሊፈጽም የሚችል የውጭ ተላላኪ ሽብርተኛ ሊሆን እንደሚችል መረጃውም እንዳላቸው አስረዱት፣ አሳመኑት። ስለዚህ ነገሮች በቁጥጥር ስር እስኪውሉ ድረስ እና ተጠርጣሪውም በሕግ ጥላ ስር እስከሚሆን ድረስ በቤታቸው የሚገኙትን ንብረቶች እንደ ወርቅ፣ diamond፣ ብር፣ ዶላር ሁሉ እንዲያስረክቧቸው እና ነገሮች በቁጥጥር ስር ከዋሉ በኋላ ዋና መስሪያ ቤት ድረስ መጥተው መረከብ እንደሚችሉ አሳምነው ሁሉም ንብረታቸውን ባለሀብቱም እነሱም ፈርመው ተቀብለው በክብር ከቤት ወጡ እና በአካባቢው እመጣለሁም ያለው ሌባ ሳይመጣ ቦታውን በንቃት እየተጠበቀ ሌሊቱ ነጋ። ለተከታታይ ቀናት ቢመሽም ቢነጋ በቦታው ስጋት የሚፈጥርም ሆነ ከዛ በኋላ መጣው ጠብቀኝ፣ ንብረትን አዘጋጅልኝ የሚለው የስልክ ጥሪ ጠፋ። ባለሀብቱ ሁሉም ነገር እንደተስተካከለና ለራሳቸውም ለቤተሰባቸውም ሆነ ለንብረታቸው ምንም የሚያሰጋ ነገር እንደሌለ አመኑ። አምነውም ብቻ አልቀረም፣ ወደ ቀልባቸውም ተመለሱ። ወደ ቀልባቸው የተመለሱት እኚህ investor ከቀናቶች በኋላ የተባበሯቸውን አካላቶች፣ ግለሰቦች እየደወሉ ምስጋናቸውን አቅርበው በተሰጣቸው አድራሻ መሰረት የመንግስት መስሪያ ቤት ድረስ ሄደው ንብረታቸውን እንዲመልሱላቸው ይጠይቃሉ። በዛ የመንግስት መስሪያ ቤት የሚገኙት ኃላፊዎችም ባለሀብቱ የሚሉትን ከሰሙ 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 በኋላ ፈርመው ንብረታቸውን የተቀበሉት ሰዎች ስም ዝርዝር መስሪያ ቤቱ ጨርሶ እንደማያውቃቸውና የሚሉትም ንብረቶች ጨርሶ እነሱ ጋር ድርሽ እንዳላለ ይነግሯቸዋል። ከዛ ሳትሉ ባለሀብቱ አንድ ነገር ዘግይቶም ቢሆን ገባቸው። በተደጋጋሚ እመጣለሁ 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 እያለ እየደወለ ሲነዘንዛቸው የነበረው ሌባ ሰዓቱን ባይጠብቅም ከነ አጃቢያቸው ሳሎናቸው ቤታቸው ድረስ ገብቶ ንብረታቸውን ዘርፎ ሄዷል። ይህ ያልተለመደ ድፍረት የተሞላበት የዘረፋ መንገድ የተጠቀሙት ሌቦች በጊዜው ብዙዎቹን አነጋግረው ነበር። ይህ የረቀቀ መንገድ የተጠቀሙትን ሌቦች ብታገኟቸው እናንተ ምን ትሏቸዋላችሁ? ታደንቋቸዋላችሁ ወይስ ምን? ይህን አይምሯችሁን ለበጎ ነገር ቢጠቀሙበት ስንት ተአምር መስራት አይችሉም ነበር? ለማንኛውም ይህን ዘረፋ ከፈጸሙት አራቱ ግብረ አበሮች መሃል ፖሊስ ተከታትሎ ሁለቱን 3 ሳምንት ባልሞላ ጊዜ ውስጥ ለሕግ ሲያቀርባቸው፣ አንደኛው ደግሞ ሱዳን ወደ ሌላ ሀገር ሊወጣ ሲል ተከታትለው ሱዳን ድረስ የኢትዮጵያ ደህንነት ሄዶ በቁጥጥር ስር አውሎታል ከ6 ወር በኋላ። አራተኛው ግን እና በዋናነት ይህን ያቀነባበረው የተባለው ግለሰብ ይህ ቪዲዮ እስከሚሰራ ድረስ አልተያዘም ብሎኛል። ይህን ታሪክ ያጫወተኝ ሰው። ይህ የዘረፋ ሂደት ከተፈጸመ 27 ዓመት የሞላው ሲሆን አሁንም አንዳንዶች ታሪኩን በግርምት ይናገሩታል። ሰዎች አንዳንዴ በህይወታችሁ እናንተ በጠበቃችሁ ሳይሆን ባልገመታችሁበት መንገድ መጥተው ንብረታችሁን ሊያሳጧችሁ ስለሚችሉ ጥንቃቄ አድርጉ። በሌላ ታሪክ እንገናኝ። የሚገርም ታሪክ በሚቀጥለው እነግራችኋለሁ ከ2 ከ3 ቀን በኋላ። የልክስ።
ሌባ ታሪክ ደግሞ አጫውታችኋለሁ። በጣም የሚገርም። ይመቻችሁ። ቻው።